በዓሉ ግርማ። አዘጋጅና አቅራቢ ኢትዮ ፈርስት። ከአድማስ ባሻገር። ቤቱን የዝምታ አዘቅት ውጦታል። ከዚያ ዝምታ በዝምታ የሚመነጨው የሙዚቃ ቃና መጨረሻ የለውም። ነፍስን በሐሴት ሊያወራጭ፣ አእምሮን ኮርኩሮ ሐሳብን በስልት ሊያስደንስ ይችላል። አበራ ወርቁ በዚያ መጨረሻ በሌለው ዝምታ ተውጦ ሙሉ የሌሊት ልብሱን ለብሶ እንደ ልማዱ የጣት ጥፍሩን በጥርሱ እየከረከመ ወዲህና ወዲያ በመንጎራደድ ለገላው ያሞቀው ውሃ ወደ ገንዳው እስኪወርድለት ድረስ የወትሮው ባልሆነ ትዕግስት ይጠባበቃል። ቧንቧው እንፋሎት ብቻ ስለሚተፋ ወደ ገንዳው የሚወርደው ውሃ ዝናብ ዘንቦ ካባራ በኋላ ከሰንበሌጥ ላይ ኮለል ኮለል እያለ እንደሚወርድ ጠፈጠፍ ስልት እየጠበቀ አንድ ባንድ ይንጠባጠባል። ትኩስ የሕይወት ጠብታ፣ ትኩስ ወፍራም የሕይወት ጠብታ የሚል ሐሳብ ለአንድ አፍታ አእምሮ ውስጥ እንደ መብረቅ ብልጭ ብሎ መልሶ ድርግም አለ። የአበራ አእምሮ አንድ ሐሳብ ወደ ሌላ ሐሳብ ስለሚጋልብ አንድ ነገር ላይ በተለይ ወስዶ እስከ መጨረሻው ድረስ ሊያስብበት አይችልም። ለዚህ ነበር ባለቅኔ ወይም ደራሲ ወይም ሰዓሊ የመሆን ተስፋውን በውስጡ ቀብሮ ያስቀረው። ነፍሱ ግን ራሷን በአንድ ነገር ለመግለጥ ዘላለም እንደዋተተች እንደቃተተች ትኖራለች። አእምሮው ወዲያና ወዲህ እንደሚባክን ስለሚያውቅ አዘውትሮ ሐሳብ መጨረሻ የለውም፣ ቁም ነገሩ መኖር ነው፣ የኑሮን ጣዕም ማወቅ። ሐሳብ የፈጠረው ግብ ካልደረሰ ውጤቱ ያው ነው፣ ምሬትና ብስጭት። አዎ ሌላ ምን አለና ይላል። አንድ ትልቅ ወፍራም ጥቁር ዝንብ ከየት መጣ ሳይባል እንግዳ ቤቱ ገብቶ ጥዝ እያለ አንዴ ከኮርኒሱ ጋር፣ አብዛኛውን ጊዜ ከመስኮቱ መስታወት ጋር፣ አንዳንዴ ደግሞ ከተንጠለጠሉት ባለ አራት ጡት መብራቶች ጋር እየተጋጨ ክፍሉን ውጦት የነበረውን ከባድ ዝምታ በአንድ አፍታ ደፈረሰው። የዝምታው ሙዚቃ ስልቱን አጣ። አበራ መንጎራደዱን ትቶ ዝንቡን ለመግደል ይሯሯጥ ጀመር። የጠዋት ካፖርቱን አውልቆ ዝንቡ መስኮትና ኮርኒሱ ላይ ሲያርፍ ለመግደል አንድ ሁለት ጊዜ ከሞከረ በኋላ ጥዝ እያለ ሄዶ መብራቱ ላይ በማረፉ የሚያደርገው ነገር ጠፍቶት ወደ ላይ አንጋጦ ለጥቂት ጊዜ ተመለከተውና ተስፋ እንደመቁረጥ ብሎ ራሱን ነቀነቀ። አሃ አለና ሄዶ መስኮቱን ከፍቶ ይጠብቀው ጀመር። እሱም እንዳሰበው ዝንቡም በበኩሉ ይጠብቅ የነበረውን መውጫ ቀዳዳ ያገኘ ይመስል ጥዝ እያለ ሹልክ ብሎ ወጣ። ከውጭ የሚመጣው ሁካታ ተወርውሮ ጆሮውን መታው። የመኪና ጋጋታ፣ ጡሩምባ፣ የበጎች ጩኸትና የሰዎች ድምፅ በአንድነት ሲሰማ የአማኑኤል ሆስፒታል እብዶች ተሰብስበው ያቋቋሙት የሙዚቃ ጓድ ይመስል ጆሮ ይጠልዛል። ቶሎ መስኮቱን ዘጋ። እኔ ግን መውጫ ቀዳዳ የለኝም አለ ዝንቡን አስታውሶ። አበራ ለጊዜው የሚኖርበት ሰፈር በየበዓላቱ ቀን የበግ ገበያ ሆኖ ይውላል። የሚኖረው በመስፍነ ሐረር መንገድ ከሾላው በላይ ተስፋዬ ቀጀላ ቤት ፊት ለፊት ሲሆን ይህኛው ቤት በ5 ዓመት ውስጥ 9ኛ ቤቱ መሆኑ ነው። ከወንድሙ ምክር መሃል አበራ ልብ ውስጥ በመጠኑ የሚገባው የቤት መስራት ጉዳይ ነው። አበራ ወርቁ ቤት አጠገብ ወይም ፊት ለፊት የሚባልበት ጊዜ ይመጣ ይሆን? ጊዜው ሩቅ መስሎ ታየው። ከአድማስ ባሻገር ሁለተኛውን ክፍል በቀጣይ ይዘንላችሁ እንቀርባለን። አብራችን ስለሆናችሁ ከልብ እናመሰግናለን።